የአቡበከር ናስርና የማሜሎዲ ሰንዳውንስ ሁኔታ አሁንም እያወዛገበ ነው። በአቡበከር ናስር ጦስ ክስ ቀርቦብኛል እያለ ነው የክለቡ አሰልጣኝ ሩላኒ። በክለቡና በማሜሎዲ ሰንዳውንስ እንዲሁም በአሰልጣኙ መካከል ስለተፈጠረው ውዝግብ መረጃውን ይዘንላችሁ መጥተናል። ትሰሙታላችሁ። በሞሮኮ አዘጋጅነት ለሚካሄደው የአፍሪካ ዋንጫ ኢትዮጵያ ተጋጣሚዎቿን ለይታለች። የኢትዮጵያ ተጋጣሚዎች እነማን ናቸው? ምድብ 8ን በስፋት እንመለከታለን። ትላንት አንድ አስገራሚ ጉዳይን ተመልክተናል። በኢትዮጵያ እግር ኳስ ላይ ሰብአዊነት ጎልቶ የታየበት የአማኑኤል ኤርቦን ድርጊት በስፋት እንመለከተዋለን። አማኑኤል ምን አድርጎ ይሆን? ከመረጃችን ጋር ከቆያችሁ ትሰሙታላችሁ። መጪው እሁድ ላይ ፍጻሜን የሚያገኘው የኢትዮጵያ ዋንጫ ለአሸናፊዎች የሚያበረክተው የዋንጫ ጉዳይ ብዙዎችን እያነጋገረ ነው። ማን ማንን መሰለ እያስባለ ነው። ለምን ተባለ? 9.4 ኪሎ ግራም ስለሚመዝነው ዋንጫና ተያያዥ ጉዳዮች የምትሰሙት መረጃ አለ። በአትሌቲክሱ በቀዳሚነት የምንመለከተው ጉዳይ አለ። የ2024ቱ የፓሪስ ኦሎምፒክ ደረስኩ ደረስኩ እያለ ነው። በፓሪሱ የኦሎምፒክ ውድድር ላይ በ1500 ሜትር እና በ5000 ሜትር የምትጠበቅ አንድ ብርቅዬ አትሌት አለች። ብርቅዬ አትሌቷ ብርቄ ሀየሎም ነች። ስለ ብርቄ ሀየሎም የሰማናቸውን አዲስ መረጃዎች እናጋራችኋለን። ወጣቱ ትንታግ የሩጫው ዓለም ፈጣኑ ሰው አሁን የተፈጠረ ይመስላል። 3000 ሜትርን ከ8 ደቂቃ በታች ፎት አድርጎታል። ይበልጣል ጋሻ ይባላል። ስለሱም የሰማነው ጉዳይ አለ፣ ትሰሙታላችሁ። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። ከውጭ ዓለም ያገኘናቸው መረጃዎችም አሉ። አርሴናል ዴቪድ ራያን በቋሚነት ስለማስፈረሙና በኮፓ አሜሪካ ዋንጫ የአርጀንቲናን የግማሽ ፍጻሜ ግስጋሴ ትሰማላችሁ። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆናችሁን ማሳየት ትችላላችሁ። ሁሉ ስፖርት የአትሌቲክስ፣ የእግር ኳስ፣ ሌሎች ስፖርታዊ ትኩስ መረጃዎችን የምታገኙበት ቻናላችን ነው። ወደ ዛሬው መረጃችን አልፈናል። ከማሜሎዲ ሰንዳውንስ ጉዳይ እንጀምራለን። የአቡበከር ናስር እንዲሁም የማሜሎዲ ሰንዳውንስ ሁኔታ አሁንም ጥያቄ ምልክት ውስጥ የገባ ይመስላል። ከረጅም ጉዳት በኋላ ከሜዳ ርቆ የቆየው ኢትዮጵያዊው የፊት መስመር አጥቂ አቡበከር ናስር አሁን ላይ ክለቡ በግሉ መጠነኛ ልምምድ ማድረግ እንዲጀምር ፍቃድ ሰጥቶታል። ትላንትና ከክለቡ ጋር በይፋ የተለያዩት የማሜሎዲ ሰንዳውንስ ዋና አሰልጣኝ ሩላኒ በቅርቡ አቡበከር ናስር የኛ ተጫዋች አይደለም የሚል አስተያየት ሰጥተው እንደነበረ ታስታውሳላችሁ። አሰልጣኝ ሩላኒ ስለ አቡበከር ናስር የሰጡት አስተያየት የክለቡን ጥቅም ያላስጠበቀና አላስፈላጊ ነው የሚል አስተያየት የክለቡ ቦርድ ማሰማቱም ሰምተናል። አቡበከር ናስር ባለፉት ወራት ያጋጠመው ተደጋጋሚ ከባድ ጉዳቶች እንዲሁም ተጨማሪ ጉዳቶች ሲያጋጥመው ነበረ። ስጋቶች ፈጥሮብን ነበረ። በፍጥነት ወደ ሜዳ እንዳይመለስና የማገገሚያ ጊዜው እንዲራዘም ሆኖበት ነበረ። ማሜሎዲ ሰንዳውንስ ከቀናት በፊት ከክለቡ ጋር የሚለያዩ ተጫዋቾችን በማህበራዊ ትስስር ገጹ ላይ ይፋ ሲያደርግ የአቡበከር ናስርን ስም አላካተተም። ሩላኒ ለምን ይሄንን እንዳደረገ አሁን የታወቀ ነገር የለም። ልምድ እያደረገ ነው የሚገኘው። አቡበከር ናስር በክለብ ውስጥ አልተካተተም ብሎ ሲናገር የነበረው የክለቡ አሰልጣኝ ግን ከማሜሎዲ ሰንዳውንስ በይፋ መሰናበቱ ይፋ ሆኗል። ለኢትዮጵያ እግር ኳስ ይሄ ጥሩ ዜና ይመስላል። አቡበከር ናስርን ድጋሜ ወደ ሜዳ ገብቶ ልንመለከተው እንችላለን፣ ወይንም ወደ ጋና የሚያደርገው ጉዞ የሚጠበቅ ነው። ከሁለት አንዱን ይወስናል ብሎ መረጃዎች እየተተነተነ ነው የሚገኘው። የእሱን ውሳኔ እንጠብቃለን። ወደ አትሌቲክስ መረጃችን እናልፋለን። በአትሌቲክሱ በፓሪስ ኦሎምፒክ በሚደረገው ውድድር ላይ በ1500 ሜትር እና በ5000 ሜትር ከሚጠበቁ ወጣት አትሌቶች መካከል ብርቄ ሀየሎም አንዷ ሆና ተመርጣለች። አትሌት ብርቄ ሀየሎም ትውልድና እድገቷ ትግራይ ክልል እንደሆነ ይታወቃል። የፔንዳ ስፖርት team እንደሆነችም ትታወቃለች። በመካከለኛ ርቀት ላይ ከሚወዳደሩ የሀገራችን አትሌቶች መካከል ድንቅ ብቃት ካላቸውም የቀዳሚነት ስፍራው ላይ ነው የምትገኘው። በ2022 የዓለም የወጣቶች ሻምፒዮና ሪከርድን ጭምር መስበር የቻለች፣ በ2023 ደግሞ በ cross country ውድድር ላይ የብር ሜዳሊያ መሸለም የቻለች፣ ክረምት በሚደረገው የዓለም ሻምፒዮናና የፓሪሱ ኦሎምፒክ ላይ በቀዳሚነት የምትጠበቅ አትሌት ነች። በነገራችሁ ላይ ብርቄ ሀየሎም የ18 ዓመት ወጣት ነች። ገና በዚህ እድሜዋ ነው እነዚህን ሁሉ ውጤቶች ማስመዝገብ የቻለችው። በሴቶቹ የ1500 ሜትር ተወዳዳሪዎች መካከል ስድስተኛ ምርጥ ሰዓት ያላት፣ ስድስተኛ ደረጃ ላይ መቀመጥ የቻለች አትሌት ነች። የራሷን ብቃት ከጊዜ ወደ ጊዜ እያሻሻለች የመጣችም አትሌት ነች። በግሏ ምርጥ የሚባሉ ሰዓቶችን አስመዝግባለች። 1500 ሜትር ላይ እንዲሁም በ3000 እና በ5000 በግሏ የተያዙ ምርጥ ሰዓቶችን ማስመዝገብ ችላለች። ብርቄ ሀየሎም በእርግጠኝነት በ1500 ሜትር እና በ5000 ሜትር የሀገራችንን ሰንደቅ ዓላማ በፓሪስ ኦሎምፒክ ላይ ከፍ አድርገው ከሚያውለበልቡ አትሌቶቻችን መካከል አንዷ ትሆናለች ተብሎ ይጠበቃል። የአትሌቲክስን ጉዳይ ካነሳን ላይቀር ሌላ ጉዳይ የምንጨምርላችሁ ስለ ወጣቱ ይበልጣል ጋሻው ነው የምንነግራችሁ። ሐዋሳ እያስተናገደችው ያለው አንድ ውድድር አለ። ለዓለም ወጣቶች ውድድር ምርጫ እየተካሄደ ነው የሚገኘው። በዛ ደግሞ በ3000 ሜትር የተካፈለው ወጣቱ ይበልጣል ጋሻው 3000 ሜትርን እጅግ አስገራሚ በሆነ መንገድ ከ8 ደቂቃ በታች በመሮጥ ማሸነፍ ችሏል። ቀጣይ የሀገራችን ተስፋ የሚጣልበት አትሌት መሆኑንም እያስመሰከረ ነው የሚገኘው። ሐዋሳ የተለያዩ ውድድሮች እየተካሄዱ ነው የሚገኙት። እኛም እነዚህን ውድድሮች እየተከታተልን ወደ እናንተ እናደርሳለን። ትላንት የተካሄደ አንድ ያየነው ነገር ነበረ፣ የብዙዎችን ልብ በደስታ ያሞቀ። ቤተሰብ ቢኖራቸው ብቻቸውን አይሆኑም ብዬ ነው ይሄንን ያደረግኩት ብሏል። ለምን ይሄንን አደረግ ተብሎ ሲጠየቅ ድርጊቱን የፈጸመው አማኑኤል ኤርቦ ነው። ጎል ካስቆጠረ በኋላ ስላደረገው ድርጊት ሲጠየቅ ማለት ነው። የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች መካሄዳቸውን ቀጥለው ነበረ። ትላንት ደግሞ በተካሄደው የቅዱስ ጊዮርጊስና የፋሲል ከነማ ጨዋታ ላይ በዕለቱ ተመርቀው ቤተሰቦቻቸውን ያላገኙ ሁለት ተመራቂዎች ከነጋውናቸው በጨዋታው ሜዳ ገብተው ድጋፍ እየሰጡ ነበረ። ከዛ ምንድን ነው ያደረገው? ተጫዋቹ ተቀይሮ ገባ፣ ጎል አስቆጠረ። ከዛ በኋላ በቀጥታ ያመራው ጋውናቸውን ለብሰው ቤተሰቦቻቸው ሳይገኙላቸው የቀሩ ተመራቂዎች ጋር ሄዶ የእንኳን ደስ አላችሁ መልእክቱን ነው ያስተላለፈው። ከጎናችሁ ነኝ ብሎም ማስታወሻ የሚሆን ፎቶ አብሯቸው ተነስቷል። አማኑኤል ኤርቦ ከጨዋታው በኋላ ሲናገርም ቤተሰብ ቢኖራቸው ብቻቸውን አይሆኑም ብዬ ነው፣ ምርቃት እንደነበረ ስላየው ስገባ ጀምሮ ብቻቸውን አየዋቸው፣ ስሜቴ ጥሩ አልነበረም። ከዛ በኋላ ይሄንን እድል ተጠቅሜያለሁ ብሏል። ይሄንን በማድረጉ የማህበራዊ ሚዲያዎች ተቆጣጥሮታል ማለት ነው። እንዴት አያችሁት? Comment ላይ ሀሳባችሁን አስፍሩልን። እኛ ወደ ኢትዮጵያ ብሔራዊ ቡድን ጉዳዮቻችን እናልፋለን። በሞሮኮ አዘጋጅነት ለሚካሄደው የአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ይፋ ተደርገዋል። ሀገራችን ውዲቷ ኢትዮጵያ በምድብ 8 ከታንዛኒያ፣ ጊኒና ዲሞክራቲክ ኮንጎ ጋር ተደልድላለች። ምድባችን ምድብ 8 ነው። ዲሞክራቲክ ኮንጎ፣ ጊኒ፣ ታንዛኒያ፣ ኢትዮጵያ ተገኝተንበታል። ምን ትላላችሁ? ከዚህ ምድብ የማለፍ እድላችን ትንሽ ከበድ ያለ ነው፣ ግን እግር ኳስ እንደመሆኑ መጠን እድልን መሞከር መልካም ነው። መልካም እድል ሁሉ ለዋሊያዎቹ እንዲገጥም እንመኛለን። እናንተም comment ላይ ይሄንን ሀሳብ ማስተጋባት ትችላላችሁ። ድል ለዋሊያዎቹ ማለት ትችላላችሁ። ወደ ውጭ ስፖርታዊ መረጃችን እናልፋለን። በኮፓ አሜሪካ ዋንጫ የአርጀንቲናን የግማሽ ፍጻሜ ጉዳይ እንደርሳለን፣ እንዳስሳለን። የኮፓ አሜሪካ ዋንጫ በአሜሪካ አስተናጋጅነት እየተካሄደ ነው። የሩብ ፍጻሜ ጨዋታዎች መካሄድ ጀምረዋል። ትላንት ሌሊት ኢኳዶርን የገጠመችው አርጀንቲና በፈተና ተንገላታም ቢሆን የግማሽ ፍጻሜውን ቦታ ማረጋገጥ ጨዋታ ችላለች። ጨዋታው 1 እኩል ነው የተጠናቀቀው። ነገር ግን አርጀንቲና በመለያ ምት 4-2 በማሸነፍ ወደ ቀጣዩ ዙር ማለፍ ችላለች። በውድድሩ ላይ ሊዮነል ሜሲ የቅጣት ምት መሳቱ ብዙዎችን እያነጋገረ ነበረ። የኮፓ አሜሪካው ጨዋታ ሲቀጥል ዛሬ ሌሊት ላይ ቬንዙዌላ ከካናዳ፣ ቅዳሜ ኮሎምቢያ ከፓናማ ይጫወታሉ። ተጠባቂው የብራዚልና የኡራጋይ ጨዋታ ደግሞ እሁድ ሌሊት ይካሄዳል ተብሎ ቀነ ገደብና ሰዓት ወጥቶለታል። የዕለቱን የመጨረሻ መረጃችንን እናክልና እናብቃ። አርሴናልና ዴቪድ ራያን የተመለከተ ጉዳይን ነው የምንነግራችሁ። ስፔናዊው ግብ ጠባቂ ባለፈው የውድድር ዓመት በውሰት ውል ለአርሰናል መጫወቱ ይታወሳል። አርሴናል ተጫዋቹን በቋሚነት ለማዘዋወር 27 ሚሊዮን ፓውንድ ለብሬንትፎርድ መክፈሉ እየተነገረ ነው የሚገኘው። ተጫዋቹ ባለፈው የውድድር ዘመን በ16 የፕሪሚየር ሊግ ጨዋታዎች ግብ አልተቆጠረበትም። ይህን ተከትሎ የእንግሊዝ ፕሪሚየር ሊግ የወርቅ ጓንት ተሸላሚ መሆንም ችሏል። አሁን ደግሞ አርሴናል በቋሚነት አስፈርሞታል። ሁሉ ስፖርቶች ነበርን። የዕለቱን መረጃ ፈጸምን። በቸር ዋሉልን።